ስናይ በአማራ ክልል፣ በአፋር ክልል አንድ ሆስፒታል የተረፈ የለም። ሆነ ብለው ሆስፒታል፣ ፋርማሲ፣ ትምህርት ቤት እየደመሰሱ ህፃናቶችን እንደ human shield እየተጠቀሙ በዓለም የሚዘገንን የሚዘገንን ድርጊት አድርገው ይሄን ቁስል ገና እያከምን እያለ በዛ መካከል እነዚህ ሰዎች ያለ ፍትህ ከእስር ሲፈቱ በጣም በጣም ጉዳት ነው የሚያመጣው እና ፍትህ ትከበር፣ ለሰላም ስንሰራ ፍትህን አሳልፈን መስጠት የለብንም ነው። በተለይ በዓለም ደረጃ የሚያስከስሱ war crime የጦር ወንጀሎችን የፈጸሙ ሰዎች፣ እነዚህ ጦርነት ምክንያት የሆኑ ሰዎች፣ አሁን ኢትዮጵያ ላለችበት ትልቅ አደጋ ላደረሱ ሰዎች ይሄንን መስጠቱ ምናልባት የምዕራብ ዓለሙ በተለይ ዩናይትድ ስቴትስ የህወሀትን በቀኝ አዙር ስለሚደግፉ ከእሱ ጋር የተነካካ የተገናኘ ነገር ከሆነ ደግሞ የበለጠ ትልቅ ስህተት እንደሆነ ነው ለመናገር የፈለግነው። ምክንያቱም ኢትዮጵያ አሁን ድል ላይ ነው ያለችው። ኢትዮጵያ ህዝቡ አንድ ላይ ነው። እንኳን ኢትዮጵያ አፍሪካ በሙሉ አንድ ላይ ሆኖ በ Pan Africanism ከኢትዮጵያ የቆመበት ጊዜ ነው። በዚህ ሰዓት ላይ ፍትህን አሳልፈን መስጠት የለብንም። ሰላምም ፍትህም በአንድነት ላይ ይመጣሉ ብለን እናምናለን።
መልካም። ምን መደረግ አለበት የሚለውን ለጊዜው ወደ ኋላ ላቆየው። ሌላውን ሰሞንኛ ክንውን የጦርነቱን አካሄድ በመገምገምም አቶ ነቢዩ ጀመር አድርገውታል። የኢትዮጵያ መንግስት ከባይደን አስተዳደር ጋር የያዘውን ንግግር በጥንቃቄ መከታተላችሁን ቀደም ብዬ ባነሳሁት ጋዜጣዊ መግለጫችሁ ላይ ጠቅሳችሁ ቀደም ሲል በኢትዮጵያ ላይ ብርቱ ጫና እያደረገች ነው በሚል የምትወነጅሏት ዩናይትድ ስቴትስ አሁን እንደ ቀድሞ ያን አይነት ጫና መግፋት ከምትችልበት ቦታ አይደለችም። በመሆኑም ኢትዮጵያ ተገቢ ያልሆነ ላላችሁት እና ጥቅሟንም የሚያሳጣ ፍትህ የሚነፈግበት ስምምነት ማድረግ የለባትም ስትሉ አጥብቃችሁ ትሞግታላችሁ። አንዳንዶች እንደሚሉት ምንም እንኳን ባይስማሙበት የተሻለ ሁኔታ ለመፍጠር እንደ አንድ መልካም ጅምር ለምን አይታይም ይላሉ። ያን ተቃርኖ እንዲመልሱልኝ ነው አቶ ነቢዩ።
ይሄ የአሜሪካ ፕሬዚዳንት ኢትዮጵያን ጠቅላይ ሚኒስትር ደውሎ ማናገራቸው ጥሩ ጅማሬ ነው። ይሄም በ No More እንቅስቃሴ መሰረት አሜሪካ ኢትዮጵያን ታክብር፣ የኢትዮጵያን በዲሞክራሲ የተመረጠ መንግስት ታክብር፣ አጉል የሆነ ጣልቃ ገብነት ይቅር በሚል ነው ከ30 ከተማ በላይ በአንድ ቀን ሰልፍ ተደርጎ እስካሁን ይህን ያህል pressure የተደረገው። ነገር ግን ኬንያን እየደወሉ ነበር የሚያናግሩት ስለ ኢትዮጵያ ጉዳይ። አሁን ቀጥታ ኢትዮጵያ ጋር engaged መሆን ማናገር ጀምረዋል። ይህ ማለት ደግሞ እጅ መጠምዘዙ የኢትዮጵያውያንን መብት መንቀፍ መዝለፍ ከሆነ ጠቀሜታ የለውም። በዚህም አኳያ የኢትዮጵያ መንግስት እንደዚህ አይነቶቹን የኢምፔሪያሊስት አስተሳሰቦች የሚያዝናና ከሆነ ህዝብን ይበድላል። አሁን ለምሳሌ የበፊቱ የአፍሪካ ቀንድ envoy ፌልትማን ከስራቸው ለቀዋል። አዲስ የመጡት አምባሳደር ማክሰኞና ሮብ ወደ ኢትዮጵያ ይሄዳሉ ከምክትል ሚኒስትር ጋር። በዚህ ግን ለምሳሌ አራት አምስት ጥያቄዎች ለኢትዮጵያ መንግስት ያቀረቡት አለ። በሙሉ ኢትዮጵያ መንግስት ላይ ነው ያለው ጫና። አንድ ነገር ህወሀት እንደዚህ አድርግ ብለው የጠየቁት ነገር የለም። የአውሮፕላን መደብደብ ይቁም፣ እንደዚህ ይሁን፣ basically ምንም ነገር አትስሩ፣ ህወሀትን መልሰው ይነሳ አይነት አነጋገር ነው ያለው። ይሄ ደግሞ በጣም አደገኛ ነው።
መልካም።
እንደዚህ አይነት አሰራር በሊቢያ ሲሰሩት፣ በሲሪያ ሲሰሩት፣ በተለያየ አገር እየሰሩ አገር ሲያፈርሱበት ስላየን የአሜሪካ ዜግነት ያለን እዚህ በመላ ዓለምም ያለን በሙሉ እንደዚህ አይነት ክፉ ድርጊት በጥቁር ህዝብ ላይ በአፍሪካ ላይ ሲደረግ አናይም፣ በኢትዮጵያም እንዲደገም አንፈቅድም።
መልካም።
Yeah, thank you።
አቶ ነቢዩ፣ ምን አይነት የስምምነት ጥረት ያስፈልጋል ወይም ጥሩ ነው የምትሉትን ኋላ ላይ እንመለስበታለን። አሁን አቶ ዮሐንስ የሚሆነውን ተከታይ ጥያቄ ላንሳ። አቶ ዮሐንስ፣ ዩናይትድ ስቴትስ በኢትዮጵያ ላይ ጫና ታደርጋለች የሚለውን አስተሳሰብ ከዚህ ቀደም እንደማትቀበሉ ገልጻችኋል። ተገቢ ግፊት አድርጋችሁ ነው የምታዩት። በአንጻሩ በሳምንቱ መጀመሪያ ፕሬዚዳንት ጆ ባይደን ጠቅላይ ሚኒስትር አብይ አህመድን ማነጋገራቸው ቀደም ብዬ በጠቀስኩት ይፋ በተደረገው የአስተዳደሩ ወይም የዋይት ሀውስ ከፍተኛ ባለስልጣን ለጋዜጦች በወጣው መግለጫም ፕሬዚዳንት ባይደን የተናገሩት በአዎንታዊ የተወሰዱ ድርጊቶችንም ተከታትለዋል። የእናንተስ ምላሽ ምንድን ነው? እንዴት ተመለከታችሁት?
በጣም ጥሩ። ሁለት ነገር ላስቸግርህ ነው ወደ ቅድም የተነሱት በጣም address መደረግ ስላለባቸው።
ካቀረብኩሎ ጥያቄ በፊት የሚሰጡትን አስተያየት ግን ባጭሩ ያደርጉልኝ። ለአቶ ነቢዩም ተመሳሳይ እድል እሰጣለሁ። ይቀጥሉ።
ትግራይ ላይ ከጥቅምት እስከ ሰኔ ድረስ የተደረገው አሁንም በምዕራብ ትግራይ የሚደረገው እልቂት ነው።
Genocide ነው የተፈጸመው ትግራይ ላይ። ማለት የትምህርት ቤት መፍረሱ፣ የሆስፒታል መፍረሱ እነዚህ በሁለተኛ ደረጃ የምንወስዳቸው ናቸው። ለእኛ ትግራይ ላይ የተደረጉ የቀረ የለም። MSF 87% ትግራይ ውስጥ ያለ ክሊኒክና ሆስፒታል አውድመውታል ብለዋል የኤርትራና የኢትዮጵያ ወታደሮች፣ የአማራ ኃይሎች እንደዚሁ። ግን እሱ ከሞተው ሰው ጋር ከተፈጸመው genocide ጋር ስናስተያየው በሁለተኛ ደረጃ ላይ የሚቀመጥ ነው ለኛ። ትግራይ ላይ genocide ተፈጽሟል። አሁን ልክ የዛኛው ትግራይ ላይ የተፈጸመ ያልተፈጸመን ተረክ በአማራ ወይም ደግሞ በአፋር በመፍጠር false equivalence ለመፍጠር የሚደረገው ነገር ትክክል አይመስለኝም። ቢሆንም እንኳ ግን argument ኡ ጋር ላያይዘው ብዬ ነው። አሁን አቦይ ስብሀት የተያዙት የትግራይ ወታደሮች፣ የትግራይ ኃይል ከትግራይ ወጥቶ አፋርና አማራ ሳይሄድ ነው የታሰሩት። እነሱ የቱ ጋር ሆነው ትእዛዝ ሰጥቶ ነው እንደዚህ ፈጽመዋል ተብሎ ወደ ክስ የሚቀርበው አነጋጋሪ ሊሆን ይችላል። ወይም ደግሞ ለአድማጮች ስልጣን ፈልገው ነው የሚለው ነገር I think ብዙም ውሃ የሚቋጥር አይመስለኝም። ምክንያቱም መጀመሪያውኑ ስልጣን አንፈልግም ብለው ወደ ትግራይ ሄደው ስለነበረ ማለት ነው። አሁን የተነሳው ላይ ከአሜሪካ ጋር የተደረገው፣ አሜሪካ እስካሁን እያደረጉ ያሉት፣ in fact ያላደረጉት ነገርም ስላለ አነሳለሁ። እያደረጉ ያሉት ትግራይ ውስጥ የኢትዮጵያ መንግስት ህዝብ እንደ ህዝብ ረሃብን፣ በሽታን እንደ ጦር መሳሪያ ተጠቅሞ እየገደለ ስለሆነ ይህንን ያቁም ነው እያሉ ያሉት። መድኃኒት እንዳይገባ፣ እህል እንዳይገባ ከልክሎ ሰው እየገደለ ስለሆነ ይህንን ያቁም ነው እያሉ ያሉት። ይሄ በምንም መልኩ እጅ ማስገባት ወይም ደግሞ ጣልቃ ገብነት ብለን ልንወስደው የምንችል አይመስለኝም። In fact ከዚህ በላይ ማድረግ የነበረባቸው አሜሪካም ሌሎችም የምዕራባውያኑ ሰው ሰብአዊ እርዳታ እየጠየቀ፣ ሰው መድኃኒት እየጠየቀ፣ በራሱ የራሴ በሚለው መንግስት ተዘግቶበት እንዲሞት ተፈርዶበት ሲያበቃ ማድረግ የለብህም ብለው ከዚህ በላይ ጫና ማድረግ ሲገባቸው በንግግር ላይ ብቻ የታጠረ፣ በእርግጥ የአሜሪካው ለየት ያለ ነው። ከንግግር ታልፎ ወደ ተግባርም ገብተዋል። ከአጎዋ ማውጣት፣ ከሚሊኒየም ኮርፖሬሽን ማገድ የመሳሰሉትን እርምጃዎች እየተወሰደ ነው። ከዛ በላይ ግን መሄድ ይቻል ነበር፣ ምክንያቱም ሰው እየሞተ ስለሆነ። ሁለተኛው ለእኔ የማየው የፕሬዚዳንት ባይደን ከዶክተር አብይ ጋር መነጋገር የመጨረሻው ማስጠንቀቂያ ነው ብዬ የምወስደው። እኔ ደግሞ መጀመሪያ በውጭ ጉዳይ ሚኒስትራቸው ከዛ በልዩ ልዑኮቻቸው አነጋግረው አልሆን ሲላቸው ራሳቸው ያናግራሉ። ከዚህ በላይ እርምጃ ካልወሰዱ የኢትዮጵያ አካላት አሜሪካም ለተሻለ እርምጃ እንዲያዘጋጃት ያደረገችው ነው የሚል እምነት አለኝ። እንደተባለው ልዩ ልዑኩ 17 ጀምሮ በሚያደርጉት ጉዞ ደግሞ የሚያደርጉትን እናያለን ማለት ነው።
ባጭሩ የሚመልሱት ተከታይ ጥያቄ ላንሳሎት። ወደ አቶ ነብዩ ፈጥኜ መሄድ አለብኝ።
ስለ genocide
አቶ ነብዩ፣ አቶ ዮሐንስ ተከታዩን ጥያቄ መልሱና ለእርሶም ተጨማሪ እድል ሰጦታለሁ። አቶ ዮሐንስ በአቶ ነብዩም በሌሎች የእነ አቶ ነብዩን አይነት ሀሳብ በሚያራምዱ የዩናይትድ ስቴትስ አቋም የኢትዮጵያን ሉዓላዊነት የተጋፋ፣ ለአንድ ወገን ያጋደለ ነው፣ ዩናይትድ ስቴትስ ተገቢ ያልሆነ ግፊት ነው ስታደርግ የነበረው፣ እንቃወመዋለን ነው የሚሉት። ምንድን ነው አስተያየቶ?
አይ፣ እንደውም በእኔ እይታ አሉላ የአሜሪካ አካሄድ አይናፋር ነው። በእኔ እይታ የትግራይ ኃይሎች ከትግራይ ወጥተው ደብረ ብርሃን ጣርማ በር አካባቢ ሲደርሱ በግልጽ ወጥተው ነው አዲስ አበባ እንድትገቡ አንፈልግም፣ መመለስ አለባችሁ ያሉ። ጣልቃ መግባት ከሆነ ከዚህ በላይ ጣልቃ መግባት የለም። የውስጥ ጦርነት እስከሆነ ድረስ አዲስ አበባ መግባት የለባችሁም ብሎ አቋም ይዘው ነው የቆሙት። ከዛ በኋላ ልክ የትግራይ አዲስ አበባ አትግቡ እንዳሉት ግን ኤርትራም መውጣት አለበት፣ የአማራ ኃይሎችም ከምዕራብ ትግራይ መውጣት አለበት የሚለውን ሀሳብ እያቀረቡ ነበር። ምክንያቱ አግባብ ስላልሆነ ማለት ነው።
አቶ ነብዩ፣ እድሉን ለእርሶ ልስጥ።
እሺ፣ አሁን ወንድሜ አቶ ዮሐንስ አሜሪካ ለዛባ ስራ ነው የምትሰሩት ያሉት፣ አንደኛ አቶ ጌታቸው ረዳ ራሱ አሜሪካ አዲስ አበባ ግቡ ብሎ ተናግሯል። ሁለተኛ የ Zoom meeting ኦች leak ያደረጉ የአሜሪካ የባይደን የኦባማ አምባሳደሮች የመንግስት ግልበጣ ሲያሴሩ leak የሆነ ቪዲዮ አይተናል። ከዛ በተጨማሪ ከ9 በላይ የሆኑ አካሎች በዋሽንግተን ዲሲ ፕሬስ ተሸጋጋሪ መንግስት ልናቋቁም ነው፣ አዲስ አበባ በ3 ቀኑ ልንገባ ነው እየተባለ የአሜሪካ መንግስት ከነ ሚዲያው እያጨበጨበ ሲደረግ ስላየን እንደዚህ አይነት ቀልድ እንደው አያስኬድም። ወደ genocide ኡ ሊሄድና ህወሀት በስልጣን ላይ በነበረበት ጊዜ አንድ ጊዜ የውጭ investigation አስገብቶ ፈቅዶም አያውቅም በ United Nations። በአሁኑ ጊዜ የ United Nations rapporteur፣ human rights rapporteur independent የሆነ ነፃ የሆነ investigation በትግራይ ተደርጎ genocide የሚባል rape as a weapon የሚባል እንደሌለ ትልቅ ሪፖርት ቀርቧል። ይሄም ደግሞ በፊት የነበረውን genocide የሚል የ PR campaign ውድቅ እንዲሆን አድርጎታል። ሌላው ባደረግነው ጥናት መሰረት ይሄ ጦርነት በ November 3 2020 በተጀመረ በ24 ሰዓት ውስጥ ነው ዲጂታል ወያኔ የሚባለው #TigrayGenocide ብለው ይህን እንቅስቃሴ የጀመሩት። Now genocide አለ ከተባለ genocide የተፈጠረው በማይካድራ ነው። እሱንም ያደረጉት TPLF ኦች ናቸው። Genocide አለ ከተባለ በጋልኮማ በአፋር 300 ሰው በአንድ ቀን ሲገደል 100 ህጻናቶች ከዛ ውስጥ፣ በደሴ 100 ወጣቶች ተሰብስበው ሲጨፈጨፉ ሲገደሉ በየቦታው genocide ተፈጽሟል። ስለዚህ ይሄ በህወሀትና በህወሀት አጋዦች በኩል ራሱ እየገደለ እንደ ተገዳይ፣ ራሱ እየዘረፈ እንደተዘረፈ፣ ራሱ እየጨፈጨፈ አልቅሱልኝ የሚል ድምፅ ተቀባይነት የለውም። ይሄ ነው አሁን እየተጋለጠ ያለው። Genocide የሚለውን በመጠቀም የውጪ የአሜሪካ intervention በሊቢያና በሶሪያ በኢራቅ እንደተደረገው አይነት intervention ለማድረግ የሚደረጉ እንቅስቃሴዎች የኢትዮጵያ ሕዝብ ብቻ ሳይሆን የአፍሪካ ሕዝብ በሙሉ አይቶት በቃኝ no more ብሎ ተነስቶ በዓለም የጮኸው በዚህ ነው። ይሄም እንዲደረግ አንፈቅድም፣ ሊሆንም አይችልም። ይሄ እንዲሰመርበት ፈልጋለሁ። አመሰግናለሁ።
አድማጮች፣ ክርክሩ አልተቋጨም። በሌሎች በርካታ አነጋጋሪ ርዕሰ ጉዳዮች ዙሪያ ሁለቱ ተከራካሪዎች ያደረጉትን ክርክር ቀሪ ክፍል በመጪው ሳምንት ዝግጅቶቻችን እናቀርባለን። ተከታተሉ። ለአሁኑ ግን እንግዶቻችንን አቶ ዮሐንስ አብርሃንና አቶ ነቢዩ አስፋውን ለጊዜያቸው አመሰግናለሁ። እግዜር ይስጥልኝ።
አሉላና እንግዶቹን እናመሰግናለን። ቀሪውን ዝግጅት ሰሞኑን ይዘን እንመለሳለን። በተጨማሪም በዌብሳይታችንና በፌስቡክ ገጻችን ላይ መከታተል ትችላላችሁ። አሁን ወደ ተከታዩ ዘገባ እንለፍ። በኢትዮጵያ ባለፉት 3 ዓመታት በተለያዩ ቦታዎች በተከሰቱ ግጭቶች ምክንያት ብዙ ሰዎች ከመኖሪያ ቀያቸው ተፈናቅለው መጠለያ ጣቢያዎች ውስጥ ይገኛሉ። መፈናቀሎችም በሴቶችና ሕጻናት ላይ ከፍተኛ የሆነ አካላዊና ስነ ልቦናዊ ችግሮችን እንዲጋፈጡ አድርጓቸዋል። ኤደን ገረመው በአሁኑ ሰዓት ከመኖሪያ ቀያቸው የተፈናቀሉ ሁለት እናቶችን አነጋግራ ተከታዩን አሰናድታለች።
ልጆቼ በጣም በቃ ቁጡ ሆነዋል፣ ይነጫነጫሉ፣ ያለቅሳሉ። ቤት ሲቀየርባቸው ህጻናቶች ናቸውና መኝታም ሲቀየርባቸው የለመዱትን መኝታ፣ የለመዱትን ቤት፣ የለመዱትን ሳቅ ሲያጡ ምን እንደምናደርግ ራሱ ግራ ይገባናል። የደረሰብን የሞራል ውድቀት እንደዚህ በቃላት ሊገልጸው የምችለው አይደለም። ባለቤቴ ሰርቶ መግባት የለመደ፣ መስራትን የለመደ፣ እኔ ልጆቼን አስተምራለሁ ብዬ ቤታችን ጥሩ ደስታ ሳቅ የነበረው ቤታችን አሁን ያለንበት ቦታ ሰዎቹ ሁላ እስከመረበሽ እንረብሻቸው ይሆን ብለን ሁላ እንጨነቃለን። እኛ ማልቀስ መጨነቅ ነው በቃ ሁሌም።
ወይዘሮ ቅድስት ጌታቸው ይሰኛሉ። ሁለት ህጻናት ልጆቻቸውን ይዘው በሰሜን ኢትዮጵያ የጀመረው ጦርነት እየተንሰራፋ ሲመጣ በድንገት ብድግ ብለው መሸሻቸውን ይናገራሉ። አዲስ አበባ ዘመድ ቤት ከባለቤታቸውና ከልጆቻቸው ጋር ቢያርፉም ከፍተኛ የሆነ ጭንቀት አጋጥሟቸዋል። በተለይም ደግሞ የልጆቻቸው ቤተሰብ መናፈቅ እንዲሁም ከትምህርት ገበታ መራቅም ያሳስባቸዋል።
ልጄ ተመዝግቦ ዩኒፎርም አሰፍቼ ምን ብዬ በቃ ልጄ ሊጀምር ብሎ ብዬ ትምህርት ቤት በተስፋ እየጓጓሁ ባለሁበት እየጠበቅኩበት መቼ ነው ትምህርት ቤት የሚከፈተው ብዬ እየጓጓሁ ባለሁበት ሰዓት ላይ ነው ወጥተን የመጣ ነው። ወንዱ ልጄ በጣም ይላል፣ እናቴ ናፈቀች እማማ ጋር እንሂድም እንደ ይለኛል። እንሄዳለን፣ ፎቶዋን ስልክ ላይ ያየ ይናፍቃል እና ቤታችንን በስተን ነው የመጣ ነው። ምን ይደረግ ይዘራ ይኑረን ንብረት አይኑረን ዶክሜንታችን ይኑር አይኑረን ምንም የምናውቀው ነገር የለም በቃ።
የተለያዩ ጥናቶች ሴት ተፈናቃዮች ስለ ቤተሰቦቻቸው ብቻ ሳይሆን ስለ ማህበራዊ መስተጋብሮችና ትስስሮች እንደሚጨነቁ ይጠቁማሉ። ወይዘሮ ቅድስትንም የሚያሳስቧቸው ጉዳዮች ታዲያ በተጠቀሱት ብቻ አያበቁም። እሳቸውም አሁን ባረፉበት ቤት ውስጥ ሰዎችን አስቸግረን ይሆን ወይ? በቀጣዩስ እንዴት እንኖራለንና ቀድሞ ከቀያቸው ለቀው መውጣት ያልቻሉ ቤተሰቦችስ እንዴት ይሆኑ የሚለው ሁሉ የጭንቀታቸው ምክንያት ነው።
መጣን፣ ቤተሰብ ጋር አረፍን። ካረፍን በኋላ የቤተሰቦቻችንን ድምፅ